የክፋት ምስክሮች ተነሱብኝ፣ የማላውቀውንም በእኔ ላይ ተናገሩ። ስለ በጎ ክፋትን መለሱልኝ፣ ነፍሴንም ልጆችን አሳጧት። እኔስ እነርሱ በታመሙ ጊዜ ማቅ ለበስኩ፣ ነፍሴንም በጾም አደከምኳት። ጸሎቴም ወደ ብብቴ ተመለሰ። ለወዳጄና ለወንድሜ እንደማደርግ አደረግኩ፣ ለእናቱም እንደሚያለቅስ ራሴን ዝቅ ዝቅ አደረግኩ። በእኔ ላይ ተሰበሰቡ፣ ደስም አላቸው። ግፈኞች በእኔ ላይ ተሰበሰቡ፣ እኔም አላወቅኩም። ቀደዱኝ፣ አልተውኝም። ፈተኑኝ፣ በሳቅም ዘበቱብኝ፣ ጥርሳቸውንም በእኔ ላይ አንቀጫቀጩ። አቤቱ እስከ መቼ ድረስ ታይልኛለህ? ነፍሴን ከክፉ ስራቸው ብቸኝነቴንም ከአንበሶች አድናት። አቤቱ በታላቁ ጉባኤ ውስጥ እገዛልሃለሁ፣ በብዙ ሕዝብ መካከልም አመሰግንሃለሁ። መዝሙር ምዕራፍ 34 ከቁጥር 11 እስከ 18። እግዚአብሔር ወገኖች በያላችሁበት በጌታ በኢየሱስ ክርስቶስ ሰላም ሰላም ለእናንተ ይሁን። ይሄን እንደ መነሻ ከብሉይ ኪዳን የዳዊት መዝሙር አነበብኩላችሁ። ዳዊት በከፉበት ሰዎች ላይ እንዴት አድርጎ እንዳለቀሰ፣ እንደጾመላቸው፣ ለእናቱ እንደሚያዝን፣ ወዳጅ ወንድሙ እንዳጣ እንዳዘነላቸው ይናገራል። ከትምህርቴ ርዕስ ጋር ስለሚሄድ ነው። የይቅርታ ጥግ ነው። የይቅርታ ጥግ፣ ይቅርታ የቱ ድረስ ነው የሚሄደው? ዳዊት ለከፉበት ሰዎች ጾም ጸሎት ያዘ፣ ጸለየላቸው። ምን እንዲሆኑ ይሙቱ አይደለም ያለው፣ እነሱ በታመሙ ጊዜ ነው ያለው። በተቸገሩ ጊዜ በጾም አደከምኩ፣ እስኪደክመኝ ጾምኩላቸው ነው የሚለው። ስለዚህ እኛስ የበደሉን ያስከፉን ሰዎች የቱ ድረስ ነው የምንችላቸው? እንደዛ እንኳን አድርጎላቸው የመለሱለት ምላሽ ክፉ ነው። ግን እግዚአብሔርን በመፍራት እግዚአብሔርን በመጠበቅ በሐዘን ለሚጠሉት ሰዎች በሐዘን መንፈስ ሲቀርብ እንመለከታለን። የትምህርት ርዕስ እንዳልኳችሁ የይቅርታ ጥግ ነው። መቼም ይቅርታ ጥግ የለው፣ ግን የቱ ጋ ነው ይቅርታችን ነው? ለመነሻ እንዲሆነን በኤፌሶን መልእክት ምዕራፍ 2 ከ1 እስከ 9 ያለውን አነሳለሁ። በኤፌሶን መልእክት ምዕራፍ 2 ከ1 እስከ 9 ያለውን አነሳለሁ። ለምን የይቅርታ ጥግ አሁን ማነሳው ለሰዎች ይቅርታ ስለማድረግ ነው፣ ወይ ደግሞ ከሰዎች ጋር በሰላም ስለመኖር ነው የማነሳው። እና ይሄንን ያነሳሁት ምንድነው የተደረገልን፣ ምክንያቱም በተደረገልን ልክ ነው የምንኖረው። እኛ እንዴት የተደረገልን እስኪ ላንብበው ክፍሉን ኤፌሶን 2 ከ1 እስከ 9 በኢየሱስ ክርስቶስ በጌታዬና በመድኃኒቴ ስም አነበዋለሁ። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህ ልጆች መካከል እኛ ሁላችን ደግሞ የስጋችንና የልቡናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን። እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበርን። ነገር ግን ክብር ለእግዚአብሔር ይሁን። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ፣ ተመልከቱ፣ እግዚአብሔር በምሕረቱ ባለጠጋ ስለሆነ፣ ባህሪው ስለሆነ፣ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወት ሰጠን፣ በጸጋ ድናችኋልና። በመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የበለጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። እግዚአብሔር ይመስገን። ተመልከቱ፣ ባለፈው እንዲነበራችሁ አለ። በቃ ሙታን፣ እንደውም ሮሜ 5 ላይ ደካሞች ይልና ጠላቶች ነበር አይላቸው። አልፎ ደግሞ ጠላቶች፣ እግዚአብሔር ጠላቶች ነበርን፣ ግን ከምሕረቱ የተነሳ አያችሁ፣ ነገሮች የሚወሰኑት ሰዎች እኛን ባደረጉን መጠን አይደለም፣ ተጎድተናል በምንለው መጠን አይደለም፣ እኛ በሆንነው መጠን ነው። አያችሁ፣ እግዚአብሔር ይቅር ያለን የሰዎችን ኃጢአት በደል መዝኖ አይደለም። የሰዎች ኃጢአት በደል የፈለገ ይበዛ፣ እግዚአብሔር ግን ባህሪው ምሕረት ስለሆነ በምሕረቱ ምን ስለሆነ ባለጠጋ ስለሆነ። ስለዚህ ወገኖች ከሰዎች ጋር ስትኖሩ በይቅርታና በምሕረት ለመመላለስ የሰዎች ሁኔታ አይደለም እናንተን የሚወስናችሁ፣ እናንተ ራሳችሁ ማን ናችሁ?
ኢየሱስ ክብር ለስሙ ይሁን፣ በምሕረቱ ባለጸጋ ነው። እግዚአብሔር በምሕረቱ ባለጸጋ ስለሆነ ነው። ስለዚህ እኛም የምንመዘነው ከሰዎች ጋር ባለ በየትኛውም አቅጣጫ፣ በይቅርታ ብቻ አይደለም። በየትኛውም አቅጣጫ የምንመዘነው በራሳችን ማንነት ነው። አንዳንድ ጊዜ እኔ ሕይወቴን ካስተካከልኩበት አንድ ሐሳብ ልንገራችሁ። ሰዎችን አይተን በቃ እኔ እኮ ጥሩ ነኝ፣ ግን እንዲህ እኮ ስለሆኑ ነው፣ እሷ እኮ እንዲህ ባትል ኖሮ እኔ እኮ እንደዚህ አልሆንም፣ ይሄ ሲሉ እልህ ያዘኝና እንላለን። አይደለም። የኛ ማንነት ቋሚ ነው፣ stable ነው፣ ወይ ደግሞ የማይቀያየር ነው እንጂ ሰዎች ሲከፉብን የምንከፋ፣ እኔ ግን ጥሩ ነኝ ብለን፣ ሰዎች መልካም ሲሆኑብን ደግሞ ከሆንን የኛ የማንነት ባህሪ መቆጣጠሪያ remote control ኡ ሰው እጅ ነው ያለው ማለት ነው። ምክንያቱም የሰዎች ባህሪ ነው እኛን የሚወስነን ማለት ነው። መሆን የለበትም። በቃ እኛ እኛ ነን። እኔ ለራሴ የምሰጠው እንትን አለኝ፣ ስታንዳርድ ነው የሚባለው። በቃ መርህ አለኝ፣ ደረጃ አለኝ። እኔ በደረጃዬ ነው የሚሄደው፣ በደረጃዬ ነው የሚሄደው። ንስር ዝቅ ብሎ ከጥንብ አንሳ ጋር አይበርም። ንስር ከፍ ብሎ ነው የሚሄደው። ሁልጊዜ መጽሐፍ ቅዱስም ይነግረናል፣ ሳይንቲስቶችም ሲነግሩን ንስር በጣም አንደኛ የሞተ ነገር አይበላም፣ ሁለተኛ ከፍ ብሎ ነው የሚበረው። ሌላ ደግሞ እንደገና ከርቀት በጣም የሚገርም ነው፣ ሳነብ ዩቲዩብ ላይ እስከ 6 ኪሎ ሜትር አርቆ ያያል። ኑሮ የተለየ ነው። ለምን? ህይወቱ ነዋ። ቤቱን ቢሰራ ከፍ ባለ ቦታ ላይ ነው። ኃይለኛ ነው ወገኖቼ። ሁሉ ክንፉ ይሰራል፣ ጥፍሩ ኃይለኛ ነው፣ ጥርሱ ምንቃሩ ይሰራል ወገኖቼ። ስለዚህ እኛ ባለንበት ነው። ጥንብ አንሳ ዝቅ ብሎ በሯል ብሎ ዝቅ ብሎ አይበርም። ስለዚህ እግዚአብሔርም የወደደን ከእሱ ከማንነቱ የተነሳ ነው። ይቅርታ፣ የእግዚአብሔርን የምሕረት ጥግ ስፋት ለመረዳት መጽሐፍ ቅዱሶች ብዙ ይነግሩናል። እንደው አሁን ኤፌሶን 3ንም ተመልከቱ። ኤፌሶን 3 ከ18 እስከ 19 ምን ይላል? ኤፌሶን 3 ከ18 እስከ 19 የእግዚአብሔር ይላል፣ የእግዚአብሔር ፍቅርን ሲገልጸው እኮ ስፋቱ፣ ርዝመቱ፣ ከፍታው፣ ጥልቀቱ ለማስተዋል ለመታወቅ ያልፋል ይላል። የእግዚአብሔር ፍቅር፣ የክርስቶስ ፍቅር ተመልከቱ። ስፋት፣ ርዝመት፣ ከፍታ፣ ጥልቀቱ ወሰን የለውም፣ ለመገመት አይቻልም ይላል። ስለዚህ እናንተም እዚህ ላይ ነው ስርና መሰረታችሁ በፍቅር ይጽና ይላል። እዚሁ ኤፌሶን 3 ላይ ከ16 ጀምራችሁ ብትመለከቱ፣ ኤፌሶን 3 ከ16 ጀምሮ ብትመለከቱ እናንተም አለ በዚህ በክርስቶስ ማንነት በሱ የፍቅር ሕይወት ጉዳይ ላይ ተመስረቱ ይላል። ሰዎች ይህን እወቁ፣ የእግዚአብሔር ምሕረት ታላቅ ነው። ይቅር እንዳለን እናውቃለን። የሚገርመን ነው። ምን ብንበድለው፣ ምን ብናሳዝነው እሱ ፊት ለመቅረብ አንፈራም። በእውነት የእግዚአብሔር ፊት እኮ እንዴት እንዴት! ክብር ለእግዚአብሔር ለአምላካችን ይሁን። በእውነት ስግደት፣ አምልኮት፣ ውዳሴ ይገባዋል። የፈለገ በድላችሁት እንደ ዳዊት የሰው ሚስት ወስዶ ባሏን ገድሎ አመንዝሮ አንተ ይቅር በለኝ ሊለው አልፈራም። የፈራው ሰው ነው። አዎ የሰው ፊት ነው የሚያቃጥለው። ምንም እኮ ማድረግ እግዚአብሔር ግን ሊያጠፋን ሲኦል ሊከተን የወደደው ሊያደርግ ይችላል። ክብር ለስሙ ይሁን። ግን እንዲህ ሊያደርግ በሚችለው አምላክ ፊት ለመቅረብ አንፈራም። ለምን መሰላችሁ? ምሕረቱ እናውቃለን፣ ይቅርታው እናውቃለን። አዳምን ወዴት ነህ ሲለው አዳም እዚህ ጋር ተደብቄያለሁ አለ። አያችሁ፣ ወዴት ነህ የሚለው ድምፅ ውስጥ ፍቅር አለ እንጂ ቁጣ ቢሆን ኖሮ ለምን እንደተደበቀ ድምፁን ያሰማ ነበር። በእርግጥ ከእግዚአብሔር ዓይኖች የሚሰወር የለም። ክብር ለእግዚአብሔር ይሁን። ግን ድምፅ ውስጥ የት ነህ አዳም ሆይ ሲለው ፍቅር፣ ሐዘኔታ፣ ርኅራኄ አለ። የሰው ፊት ግን አቤት! እኛም ራሳችን ሌሎችንም እንሆን ምንም ማድረግ አቅም የለን፣ ግን ፊታችን ልክ እንደሚባል እንደ እሳት እንደ ጋለ ናስ በቃ የሚያስፈራ ይሆናል። ለምንድን ነው ግን በተደረገልን ይቅርታ መጠን ሌላውን መቀበል የሚያቅት? ምንም ማድረግ ካልቻለ ለምንድን ነው ለእኛ የተደረገልን ይቅርታ ሌላው ማድረግ የሚያቅተን? እዛ ማቴዎስ 18 ላይ ነው። ማቴዎስ 18 እልፍ መክሊት ይቅር ተብሎለት 10 ዲናር፣ 1000 ብር ይቅር ተብሎለት 10 ብር ወይ ደግሞ እንደው ትንሽ ሳንቲም ከዛ ያነሰ ይቅርታ ለማድረግ ቸገር። እኔ እንዳደረግኩልህ አለ። አያችሁ፣ ምሕረትና ፍቅር ይቅርታና ርኅራኄ ማስተላለፍ ይፈልጋል። ፀሐይ በቀን የምትለቀውን ብርሃን የተቀበለችው ጨረቃ በሌሊት ትለቀዋለች።
በሚያስፈልግ ሰዓት ትለቀዋለች። እኛም እንደ ጨረቃ ፀሐይ ከሆነው፣ ክብር ለእግዚአብሔር ይሁን፣ ብርሃን ከሆነው፣ ምሕረት ከሆነው ከእግዚአብሔር የተቀበልነውን በቀን በቸርነቱ ማለት የተቀበልነውን በማታ ለበደሉን ሰዎች፣ ላስከፉን ሰዎች፣ እኛም ብቻ አይደለም አጥፍተዋል ለምትላቸው ሰዎች፣ አንዳንዴ እኮ የምንከፋው እኛን በድለውን ብቻ አይደለም፣ በእግዚአብሔር ፊት እንኳን እንደ አለቃ ለእግዚአብሔር ተቆጣጣሪ ሆነን ካልተወገረች ካልተወገረ እንላለን። ታዲያ ምን ነው እኛ የተቀበልነውን ማስተላለፍ አቃተን? በጣም የሚገርመው አንድ ጊዜ ያነበብኩት ሐሳብ ትዝ አለኝ። ብዙ ጊዜ ሰዎች ከሚወዷቸው ሰዎች ይልቅ የሚጠሏቸውን ሰዎች ጋር አብረው ይኖራሉ ይላል ጸሐፊው። አብረው ይኖራሉ ማለት በቃ በሐሳብ ማለት ነው። የሚጠሏቸው ሰዎች ሲበሉም፣ ሲጠጡም፣ ሲተኙም even ቤተክርስቲያን እንኳን ሆነው ከሚጠሏቸው ሰዎች፣ መቼም የምንጠላው ሰው መኖር አልነበረበትም፣ ጋር አብረው ይኖራሉ። እንደውም የወደዷቸውን ሰዎች የሚወዷቸው ሰዎች እንደዛ ትዝ አይሏቸውም። ትዝ የሚላቸው የሚያንገፈግፋቸው እነሱ በመጥፎ የያዙትን ሰው ነው። ግን አብረን መኖር ያለብን ከፍቅር ጋር አይደል? እግዚአብሔር እኮ በዘላለም ፍቅር ወድጃችኋለሁ አለ። ኤፍሬም ኤፍሬም ሆይ ምን ሆንክብኝ ይላል። እዛ እኮ ኤርሚያስ ላይ ነው። ምን ሆንክብኝ፣ ተጎሳቆልክብኝ፣ ነፍሴ ስላንተ አዘነች ይላል። ክብር ለእግዚአብሔር ይሁን። አያችሁ፣ በእግዚአብሔር ሕሊና ውስጥ እንኳን ስንበድል የሚያዝንና እኛንም ከልቡ ማያወጣን አምላክ ነው። እኛ ግን ጥላቻ ተሞልተን በቃ ይብለን። አዎ፣ ዓለሙም ሰዎችም ስለሚያባብሉን በደላችንን እያከኩ በደላችንን እያነሱ ልክ እኮ ነህ ብለው ይሉናል። አይደለም። የኔን በደል ቢቆጥር ወገኖቼ፣ እኔ ዛሬ አይደለም ከብዙ ዓመታት በፊት ሲኦል እንደምገባ አውቀዋለሁ። እግዚአብሔር ትልቅ ነው፣ በምሕረቱ ባለጸጋ ነው። ስለዚህ ይቅርታ አድርገን ለቀን፣ ፈረንጆቹ let it go ይላሉ። ልቀቀው፣ ተወው፣ በቃ አንቀን ይዘን አንቀን ይዘን ጸሎታችን መልስ ተይዟል። ሰማይ ተዘግቶብናል። ጤናችን ተቃውሰዋል። በቃ እንደውም ያ የተበደልነውን በደል በቃ ይሄ ምን ያሉ በቃ በስሜት ይሄ passionate ነው ፈረንጆች፣ በ passion በቃ በስሜት እንይዘዋለን። በበደላችን ምን ያደርገናል፣ አንቀጠቅጠናል። ግን ነገሮቻችን ተይዘዋል። Even ጤናችን እንኳን ታውኳል። ወገኖቼ አንድ ነገር ልንገራችሁ፣ እግዚአብሔር አስተማረኝ። በተበደላችሁ ጊዜና ልክ አይደለም ያላችሁት ጉዳይ ባለ ጊዜ ላይ ሁለት ጥያቄ ጠይቁ። ሁለት ጥያቄ ይጠቅማችኋል። እኔን ህይወት ስለለወጠ ነው። አንደኛ ይሄን ጉዳይ ኢየሱስ ቢሆን ኢየሱስ እንዴት ነው የሚያየው? ጌታ እግዚአብሔር ይሄን ጉዳይ እሱ እንዴት ያየዋል? እሱ ቢሆን ምን ያደርጋል ብላችሁ እዩ። ሁለተኛ ደግሞ እኔ በዚያ ቦታ ብሆን፣ አይደለም ፈረንጆቹ እንደሚሉት put yourself in someone shoe፣ በሌላ ሰው ጫማ ውስጥ ራስክን አስገባ ይላል። እኔ በዛ ቦታ ብሆን ኖሮ ስትሉ ነገራችሁ ሚዛን ይይዛል። ኢየሱስ ክርስቶስ ቢሆን ምን ያደርግ ነበረ? ሁለተኛ እኔስ በዛ ቦታ ብሆን ኖሮ። እግዚአብሔር አምላካችን በነገር ሁሉ የተባረከ ይሁን። ጥግ በሌለው መጨረሻ በሌለው ፍቅር ተወደን፣ እኛ ግን ቋፍ ላይ ነው ያለነው። አደጋ ነው። ይቅር ባይ ሰዎች ምን አይነት ናቸው? ቅድም ያልነው በደልን የሚይዙ ሰዎች ጤና የላቸውም፣ ጸሎታቸው ይያዛል፣ ሰማይ ተዘግቶባቸዋል ብለናል። ጤነኛ ሰው የሚሆን ይቅር ባይ ሰዎች ነገርን የሚተው let it go በቃ ይሂድ ብለው የሚጥሉትስ እነሱ ግን ጤነኛ ናቸው፣ ረጅም ዘመን ይኖራሉ፣ ስኬታማ ናቸው። ክርስትና ሕይወታቸው እንኳን ጠንካራ ነው። የብዙዎቻችን ክርስትና ሕይወት ለምንድን ነው ጠንካራ መሆን ያቃተው? ለምንድን ነው የማይዋዥቅ መሆን ያልቻለው? ሁሌ የሚዋዥቀው ስንል አንዳንዱ ጉዳይ ከመንፈሳዊ ዝለት ወይ ደግሞ ከኃጢአት ሳይሆን ከጥላቻ ነው። ውስጣችን መርዝ አለ፣ ውስጣችን ቂም አለ፣ ውስጣችን ነገሮችን በመጥፎ ይዘናል። ስለዚህ ውስጣችን ያ ነገር ካለ ሁሌ ብናባብለው በሽታው ነው ያለው። አያችሁ፣ በሽታው ይኖርና አንዳንዴ አንዳንድ በሽታ ብዙ ጊዜ በሽታ አይደለም የሚሆነው፣ ህመም ሲኖር ትኩሳት ያመጣል፣ ሌላ ነገር ያመጣል። Painkiller ወይ ደግሞ ማስታገሻ ብንወስድለት ህመሙን ሳይሆን ስሜቱን ነው የሚገለው። ደግሞ ትንሽ ቆይቶ ይወጣል። የብዙዎቻችን መንፈሳዊ ሕይወት ስለምን ነው ከፍ ዝቅ ላይ ታች የሚለው? ይቅርታ ለማድረግ።
ስለዚህ ልናቅ ይገባናልና ይሄ መሆን አለበት። ይቅርታ የሌላቸው ሰዎች፣ ፍቅርን የማያውቁ ሰዎች ደግሞ በተቃራኒ ነው፣ ለበጎ ነገር የማይተጉ ናቸው። እንደውም ዘመናቸውም አጭር ነው። ይቅር ባይ ያልሆኑ ሰዎች ዘመናቸው አጭር ነው። እዚህ መዝሙር 1 ላይ፣ መዝሙር ምዕራፍ 1፣ ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ። ነገር ግን አለ በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። እርሱም በውሃ ፈሳሽ ዳር እንደተከለች ፍሬዋን በየጊዜው እንደምትሰጥ ቅጠሏ እንደማይረግፍ ዛፍ ይሆናል። የሚሰራ ሁሉ ይከናወንለታል ይላል። ክፉዎችስ አለ እንዲህ አይደሉም፣ ነገር ግን ነፋስ ጠርጎ እንደሚወስደው ትቢያ ናቸው። ስለዚህ ክፉዎች በፍርድ ኃጢአተኞችም በጻድቃን ማህበር አይቆሙም። እግዚአብሔር የጻድቃን መንገድ ያውቃልና የክፉዎች መንገድ ግን ትጠፋለች ይላል። ተመልከቱ፣ በእግዚአብሔር ሐሳብ ውስጥ የሚሄደው ሰው ዘመኑ በውሃ ዳር እንደተተከለ ፍሬዋን ያለማቋረጥ እንደምትሰጥ ፍሬያማ ዛፍ ነው አለ። ስራው ይከናወንለታል አለ። ክፉዎችስ ንፋስ ጠርጎ እንደሚወስደው ትቢያ ናቸው አለ። በቅዱሳን ማህበር አይቆሙም አለ። ወገኖቼ እግዚአብሔር ኃጢአታችንን ደግሞ አያስብም። ኃጢአታችንን ደግሞ አያስብም። ዕብራውያን 8:12፣ ዕብራውያን 8:12፣ ዕብራውያን 10:17፣ ዕብራውያን 10:17 ተመልከቱ። ኃጢአታቸውን ደግሜ አላስብም አለ። እኛ ለምንድነው ሰዎች የምናስበው? እንደውም ሰዎች የተደረገን ነገር ለማስታወስ short memory የሚባል አለ። ቶሎ የሚረሳ short memory ነው ያለን። ይሄ በተለይ ኮምፒውተር ላይ shift delete ስትሉ ምን ያደርገዋል? ፈጽሞ ከኮምፒውተሩ አውጥቶ ይጥለዋል። እኛ ለበጎ ነገር አጭር ማስታወስ፣ የማስታወስ ችሎታችን ደካማ የሆነ ቶሎ በቃ shift delete የምናደርግ ነን። እንዳና ለተከፋንበት ልክ አይደለም ላለው ግን ልክ የኮምፒውተር hard disk ኡ ላይ memory ማስቀመጫው ላይ ግን store እንደሚያደርግ እናደርገዋለን። አሊያም ደግሞ እንደው በጣም ከጎበዝን recycle bin የሚባል አለ። ኮምፒውተር የሚያውቁ ሰው የምናውቅ ሰዎች እናውቀዋለን። Recycle bin ማለት ያስወገድነውን ወስዶ የሆነ ቦታ ያስቀምጠናል። ስንፈልገው ግን እንደገና እናመጣዋለን። እንዲህ ለምን እንሆናለን ወገኖቼ? እንደውም መሆን ያለበት ለተከፋንበት ለተበደልነው short memory በቃ መሆን ያልቃ shift delete መርሳት መጣል። ለበጎ ስራ ግን ሁሌ ማስታወስ፣ store ማለት ትዝ ማለት የበጎ ነገር እንደውም recycle bin ም አይገባም። አንድ ምሳሌ ትዝ አለኝ። ሁለት ወንድማማቾች ታላቅና ታናሽ መንገድ ላይ ይሄዳሉ። በመንገድ ላይ ሲሄዱ ትልቁ ትንሹን ይመታዋል። ትንሹ በጣም ያዝንና መንገድ አሸዋ ላይ ወንድሜ ዛሬ መታኝ ብሎ አሸዋ ላይ ጻፈ። ወንድሙ አይቷል፣ ዝም አለው። አሁን ደግሞ እየሄዱ እየሄዱ እያለ ባህር ወንዝ መጣና ወንዝ ሲሻገሩ ታናሹ አቅም አነሰውና ውሃ ወሰደው። ታላቅየው እየዋኘ ወንድሙን አዳነው። ከዛ በኋላ በአለት ላይ ወንድሜ ዛሬ እኔን አዳነኝ አለ። አሸዋ ላይ ወንድሜ ዛሬ እኔን መታኝ ብሎ ጻፈው። አለቱ ላይ ደግሞ ወንድሜ ዛሬ እኔን አዳነኝ አለ። ለምንድነው እንደዚህ የጻፍከው ብሎ ጠይቀው። አይ ቅድም መታኝ፣ አስከፍተኸኛል። የጻፍኩት አሸዋ ላይ ነው። አሸዋ ደግሞ ንፋስ ሲወስደው ምን ይሆናል? ይጠፋል። ያደረግክልኝ ግን የሚረሳ አይደለም አለ። እኛ የትኞቹ ነን? በጎ ነገር አሸዋ ላይ ጽፈን ክፉ ነገር አለት ላይ የምንጽፍ ሰዎች ነን። ክፉ እርግማን ነው ወገኖቼ። ሁለት ሰዎችን መቼም እግዚአብሔር ያው የምሕረትና ይቅርታ ልካችን ኢየሱስ ነው። በተደረገልን መጠን ነው የምንኖረው። እግዚአብሔር ይመስገን። በተደረገልን መጠን ነው የምንኖረው። አውሮፕላን የሚበረው በትልቅ ከፍታ ነው እንጂ በሄሊኮፕተር አይደለም። ስለዚህ በተደረገልን በከፍታ በሰማያዊው ክብር ውስጥ አለንና እኛ በዛ ነው መኖር ያለብን። ስለዚህ የመጀመሪያው ትልቁ ምሳሌያችን ኢየሱስ ነው። ለስሙ ክብር ይሁን። የተደረገልን እያየን መኖር ነው። ግን የለም ሰው እናንሳ እንዴ! ለምንድን ነው እኛ እሱ አምላክ ስለሆነ አንዳንድ ጊዜ አጋጥሞኛል። እኔ ሰዎች እኔ ክርስቶስ አይደለሁም እንደሱ ማድረግ አልችልም ያሉ ሰዎች አጋጥሞኛል። ግን ሰዎች ግን ይችላሉ። ሰው እናንሳ። አንደኛው ከብሉይ ኪዳን አነሳላችኋለሁ። ዳዊት ነው። ዳዊት ነው። ዳዊት ለሳኦል ሊገለው ከአንዴም ሁለት ጊዜ አጋጣሚውን አግኝቶ ሊገለው መጥቶ እሱ መግደል የሚችልበት አጋጣሚ አግኝቶ ምን አለው? አልነካውም አለ። አልነካውም። አንደኛ ሳሙኤል ምዕራፍ 24 እና ምዕራፍ 26።
አንደኛ ሳሙኤል ምዕራፍ 24 እና ምዕራፍ 26 ተመልከቱ። በቃ አልነካውም አለ። አልነካውም። የሚገርም እኔ አልነካውም፣ ግን እግዚአብሔር በወደደበት መንገድ ይጥለዋል። መንገድ ላይ ይሞታል፣ ወይ ደግሞ በሌላ ቦታ ላይ ይሞታል። ሞተ፣ ልክ ነው። ክፉ ሰው እንደዚህ ነው የሚሆነው። ክፉ ሰው፣ በቀለኛ ሰው እንዲሁ ነው የሚሞተው። ሜዳ ላይ ወደቀ። ዳዊት እናውቀዋለን። ከሳኦል ይልቅ በክብር ዳዊት ብቻ ነው በነገስታት ታሪክ በእርሱ ፈንታ የሚነግሰውን አይኑ እያየ ያነገሰ እሱ ብቻ ነው። ሌሎቹ ነገስታት በሽታም ጦር ሜዳም እየሞቱ ነው። እነሱ ከሞቱ በኋላ ነው ምትኮቻቸው ልጆቻቸው የነገሱት። ዳዊት ግን እድሜ ጠግቦ አርጅቶ even ራሱ እንኳን እስከማያውቅ ድረስ ጃጅቶ ዘመን ጠግቦ ነው የሞተው። ደግሞ ወደ አባቶቹ ተከማቸ፣ የእግዚአብሔርን ስራ ሰርቶ ወደ አባቶቹ ተከማቸ የተባለለት የፍቅር ሰው ነዋ። በደል የለበትም አለ፣ አላጠፋም፣ አጥፍቷል። ግን የእግዚአብሔር ልብ ነበረው። ልጁን አቤሴሎምን ተመልከቱ። አቤሴሎምንስ አቤሴሎም እኮ አባቱን ብዙ ጊዜ በድሏል። መጀመሪያ የገዛ ወንድሙን አምኖንን በመግደል አባቱን ሐዘን ላይ ከተተ ሰው ነው። ከዚህም አልፎ እንደገና አባቱን ከመንግስት ለመገልበጥ አሲሮ ሰራዊት አስከትቶ የወጣ ሰው ነው። ክፉም እንደሆነ ያውቃል። የሚገርማችሁ ሁለተኛ ሳሙኤል 18:5 ላይ፣ ሁለተኛ ሳሙኤል 15:14 ይቅርታ፣ ሁለተኛ ሳሙኤል 15:14 ላይ ምን አለ? ከአቤሴሎም እጅ የሚድን የለም አለ። አውቀዋለሁ፣ አይምርም፣ ክፉ ነው እና ምልጥ ብሎ ጥሎ ሸሸ። ከአቤሴሎም እጅ የሚያስጥለን የለም፣ ጨካኝ መሆኑን ያውቃል። ነገር ግን አቤሴሎምን ለማሸነፍ የሚያስችል ኃይል ከሰበሰበ በኋላ፣ ነገር ተገልብጦ ሕዝብ ከሱ ጋር ከሆነ በኋላ፣ ሰራዊት ከሱ ጋር ከሆነ በኋላ፣ አቤሴሎምን ማሸነፍ የሚችልበት እግዚአብሔር ነገሩን ገልብጦለት ከዚያ በኋላ ግን አቤሴሎምን ሊዋጉ ሲሄዱ አንተ ትሞትብናለህ፣ አንተ እዚሁ ተቀመጥ አሉት ወታደሮቹ። ከዛ ሁለተኛ ሳሙኤል 18:5 ላይ፣ ሁለተኛ ሳሙኤል 18:5 ላይ ምን አለ? ለብላቴናው አለ፣ ለጦር አዛዡም ወታደሮች ሁሉ እየሰሙ፣ ለብላቴናው ለአቤሴሎም ስለ እኔ ራሩለት አለ። አይገርምም? እውነት ለመናገር ስለ እኔ ራሩለት ብሎ ጮክ ብሎ አዘዘ ይላል። በእርግጥ ኢዮአብ ጨክኖ ገሎታል። አዎ የገዛ ጸጉሩ ነው አቤሴሎም እንትን ወጥመድ ሆኖበት ተንጠልጥሎ አየር ላይ ቀረው። ልክ ነው። ክፉዎች የረዘመ ነገራቸው አንጠልጥሎ ይገላቸዋል። ክፉዎች እንዲህ ናቸው። በጣም ከሚገርመኝ ኢየሱስ ሲሰቀል የእሾህ አክሊል ጎነጎኑ ይላል። ክፉ ሰዎች እንደዚህ ናቸው። እንዴት እሾህ ለመጎንጎን እንዴት ይመቻል? ይወጋል እኮ እሾህ፣ መቁረጥ እንኳን ይቸግራል። ክፉዎች ግን እሾህ አክሊል እንኳን ለመጎንጎን፣ ደጉ ጻድቁ ላይ ለመጎንጎን ጎበዞች ናቸው። የሚቀለው አክሊል ለመስራት እሾህ ሳይሆን ዘንባባ መጎንጎን ይቀላል። ግን ይህን ያደርጋሉ። ለዚህ ብርቱ ናቸው። ከአዲስ ኪዳን ደግሞ የምንመለከተው ቅዱስ ጳውሎስን ነው። አብዛኛውን የጳውሎስ መልእክቶቹን ብትመለከቱ ያገለገላቸው ዋጋ የከፈለላቸው ምዕመናን ክፉዎች ያወሩትን ስለሱ ሐሜት ሰምተው ፊታቸውን ያዞሩበት ጊዜ አለ። ብዙ ጊዜ ያውቁታል እኮ መካከላቸው ኖሮ ራሱ ሲናገር ፍቅሩን ሲናገር ወሰን የለ ፍቅር ንበት አባት ለልጆቹ ያስቀምጣል እንጂ ብሎ ከነሱ እንኳን ገንዘብ እንዳይወስድ ሌሊት ሌሊት ድንኳን እየሰፋ እንዳይቸገሩ ብሎ የሚኖር ሰው ነው። ግን የሐሜተኞችን የክፉዎችን ወሬ ሰምተው ፊታቸውን ያዞሩበታል። ባዞሩበት ጊዜ ግን ሲጽፍ ግን ብታዩት ወንድሞቼ ነው የሚላቸው። ልጆቼ እንዴት እንደምወዳችሁ ታውቃላችሁ። ስለ እናንተ ጸልያለሁ። እናንተን የሚጠቅም ከሆነ ነፍሴ እንኳን ተጨማሪ ሆኖ ቢፈስ ደስ ይለኛል ይላል። ለምን? የሚያየው ከእግዚአብሔር አንጻር ነው። እግዚአብሔር ይቀበላቸዋል። የእግዚአብሔር ፍቅር የገባው ሰው ነገሮችን የሚያየው ከዘላለማዊ ከእግዚአብሔር እቅድ አንጻር ነው። ከዛ ደግሞ ስለሚጸልይ እግዚአብሔር ከሱ ጋር ስለሆነ ነገሮች በእግዚአብሔር ፈቃድ ሲስተካከሉ ቶሎ ብሎ ያንን የተበላሸ ህብረትን እንደገና ያስተካክለዋል።
እንዳይጨነቁ እመጣለሁ፣ እጎበኛችኋለሁ፣ እከሌ ልኬላችኋለሁ ይላል። Even እንዳይጨነቁ፣ ይሄ እንዳይጸጸቱ፣ regret ነው የሚባለው በእንግሊዝኛ። እንዳይጸጸቱ ቶሎ በቃ እንደምወዳችሁ እኮ በጣም እኮ ስትመለሱ ድሮም እኮ እንደምትወዱኝ ያውቃለሁ፣ ተማመኘባችሁ ነበር ይላል። ወገኖቼ እኛ ያስቀየሙን ሰዎች እንኳን ብንተው እንኳን የቀደመው ህብረት እንዲቀጥል ፍላጎት የለንም። ትዝ አይለንም። በቃ I forget፣ በቃ ረስቼዋለሁ እንላለን። አይደለም የእውነተኛ ይቅርታ እንደ እግዚአብሔር ይቅር ብያለሁ አትምጣ እኮ አላለም ያለው። በቀደመ ፍቅሩ ነው እግዚአብሔር የተመለከተን። ጴጥሮስን ትወደኛለህ አለው። አዎ አለ። ሶስት ጊዜ የካደ ሰው ትወደኛለህ ብለው ይጠይቁታል። በተግባር እንደማይወድ ያስረጋገጠ እግዚአብሔር የሚያየው ከዘላለሙ አንጻር ነው። የሚገርመው ሲጠራቸው እንኳን ከቀደመው ታሪካቸው አንጻር አይደለም። እኛ በቀደመው ጉዳይ አይደለም። ጥሩ ነገር ለምን አናነሳም? አመንዝራዎች፣ ጣዖት አምላኪዎች፣ ቀላጮች፣ ሰዶማውያን whatever የተለያየ ኃጢአቱን ሰርተን ስንመጣ በክርስቶስ መንፈስ ተቀደሳችኋል፣ እናንተ የእግዚአብሔር ክቡራን ናችሁ ብሎ ነው የሚቀበለን እንጂ ያን የድሮ ስማችንን ታፔላ ለጥፎ አይጠራንም። እኛ ግን በቀደመ ነገር ነው የምንጠራው። የቀደመውን ነገር መርሳት አንችልም። ያኔ እንዲህ አድርጎኝ የነበረው ነው ወንድሜ እንኳን ያኔ አንድ ጊዜ እንደዚህ በድሎኝ የነበረው እኔ እንኳን ይቅር ያልኩት ነው የምንለው። በቀደመ ድካም ኮት አታድርጉ። እግዚአብሔር በቀደመ ታሪካችሁ አልጠራችሁምና። አመንዝራይቱን የስሙ ክብር መስካሪ የትንሣኤው ተናጋሪን ያደረጋት እግዚአብሔር ትልቅ ነው። ጳውሎስ እንደ ሰው ነው። ከሰው ጋር አልተጣላም፣ ተጣልተዋል። ከበርናባስ ጋር ተከፋፍቷል። የሐዋርያት ሥራ 15:37 ተመልከቱ። ሐዋርያት ሥራ 15:37 እስከ 39 ተከፋፍተዋል ከበርናባስ ጋር። ማርቆስ ወይም ዮሐንስ የሚባለው እሱ አሳዝኖታል። ግን በዛ ቀጠለ አይደለም። ወዳጄ ከኔ ጋር የሚያገለግለው በርናባስ፣ ልጄ ማርቆስ እያለ ይጽፋል። አንደኛ ቆሮንቶስ 9:6 ተመልከቱ። አንደኛ ቆሮንቶስ 9:6፣ ገላትያ 2:1፣ ገላትያ 2:1፣ ሁለተኛ ጢሞቴዎስ 4:1፣ ሁለተኛ ጢሞቴዎስ 4:1፣ ፊልሞና 1:24፣ ፊልሞና 1:24፣ ፊልሞና አንድ ምዕራፍ ነው ያለው። ቆላስይስ 4 ከ10 እስከ 11፣ ቆላስይስ 4 ከ10 እስከ 11። በቀደመ ነገር የለም ወገኖቼ፣ የይቅርታ ጥጌቱ የእናንተ ጥጌቱ ጋር ነው። በራሱ ጳውሎስ የቆሮንቶስ ሰዎችን ሲጽፍላቸው እኔ አለ ለእናንተ ልቤም ሆዴም አፌም ተከፍቶላችኋል፣ ሰፍቶላችኋል አለ። እናንተ ግን ጠበባችኋል፣ ጠበባችሁ። ስፉ፣ በልባችሁ ቦታ አስፉልን አለ። ወገኖቼ ልባችን እንዳሸዋ ይስፋ። ሰፊ በሆነው የእግዚአብሔር ስፋቱ፣ ጥልቀቱ፣ ርዝመቱ ልክ በሌለው በእግዚአብሔር የፍቅር ልብ ውስጥ ታቅፈናል። ጳውሎስ ያገለገላቸው ሰዎች ልባቸው ጠበበበት፣ አፋቸው ጠበበ፣ ሆዳቸው ጠበበበት። እኔ ግን እናንተ ጋር ግን ስለ እናንተ ሰፊ ነኝ አለ። እግዚአብሔር አምላክ የተባረከ ይሁን። ስለዚህ እግዚአብሔር ነው የሚችለው፣ እኔ አልችልም፣ የክርስቶስ አይደለሁም አትበሉ። ብሉይ ኪዳን ያለው ዳዊት፣ ብሉይ ኪዳን መቼም ኃጢአት ያልተሸነፈበት፣ ኃጢአት ዕዳ ያልተከፈለበት፣ ዲያብሎስ ያልተሸነፈበት ነው። ወገኖቼ የመጀመሪያ የፍላጎት ጉዳይ ነው። የፍላጎት ጉዳይ ነው። እግዚአብሔር ይርዳኝ እንጂ እንላለን፣ አይረዳንም። ፍላጎታችን ነው። መጀመሪያ ፍላጎት ነው፣ ውሳኔ ነው። ፍቅር፣ ይቅርታ የልብ ጉዳይ ነው። የልብ ጉዳይ ነው። እወዳለሁ ካላችሁ ትወዳላችሁ። አልወድም ካላችሁ፣ ይቅርታ አላደርግም ካላችሁ ግን እግዚአብሔር ይርዳኝ ምናምን ብትሉ ጊዜያችሁን አትግደሉ። አይረዳችሁም እግዚአብሔር። ምክንያቱም ይቅርታና ፍቅር፣ ርኅራኄና ምሕረት የልብ ጉዳይ ነው፣ የውሳኔ ጉዳይ ነው። እግዚአብሔር ይቅር ብያቸዋለሁ ሲለን አዎ ይቅር ብሎኛል ብለን እንደተቀበልን እና ታዲያ ለምንድን ነው ይሄ እግዚአብሔር ይቅር አላለኝ ይሆን እንዴ ብለን መች ተጠራጥረን እናውቃለን? ስንቀበል ደስ ይለናል፣ ስንሰጥ ግን እግዚአብሔር ይርዳኝ ነው የምንለው። ደግሞ ትልቁ ድካም እግዚአብሔር ይርዳኝ እንጂ እንላለን። መደበቂያችን ነው። እግዚአብሔር ያፍርሰው። ጌታ ጸጋውን ያብዛልን። በምሕረት እንኑር። አገር ይፈወሳል። ቤተክርስቲያን ትፈወሳለች። ቤት ትዳር ይፈወሳል። ስራ ቦታ ይፈወሳል። ወገኖች የፈለገ ብንሮጥ ሰማይ በላያችን ላይ ዘግተን ድካም ነው። አገልግሎት ለምን ተያዘ? ቤተክርስቲያን ለምን ተያዘች? የቅዱሳን አገልግሎት ሩጫ እንደቀደመው ዘመን ለምን አልሆነም? ጉዳዩ እዚህ ጋር ነው ያለው። እግዚአብሔር ጸጋውን ያብዛልን። የረዳን አምላክ እግዚአብሔር ስሙ ብሩክ ይሁን።
መልእክቱ ሌሎች share አድርጉ። በጣም ሌሎች ሰዎች share ልናደርገው የሚገባ መልእክት ነው። እግዚአብሔር ጸጋውን ያብዛልን። YouTube channel ኡን ደግሞ subscribe፣ like፣ share በማድረግ የጌታን አገልግሎት እንድታግዙ በእግዚአብሔር ፍቅር አደራላችኋለሁ። ሌሎችም share እንዲያደርጉ፣ ሌሎችም subscribe እንዲያደርጉ፣ እስቲ አንዳችን እንኳን አንዳንዳችን 10 10 ሰው እንኳን subscribe እንዲያደርግ እንትጋ። እግዚአብሔር ክብሩን ይውሰድ። ጸጋ ይብዛላችሁ። ሰላም ሁኑልኝ። ቸር ይግጠመን።